ይህን ቪዲዮ በትንሹ 10K share ይኑረው ወይንም download አድርጋችሁ በየ እንትናችሁ ጫኑት።
ስሚ እሙ ዩኑስ፣ አሁን እዚህ ንጽጽር የሚሰሩት ማለት ነው። የሆነ ክርስቲያን ነው እንወያይ ሲላቸው አንተ እውቀት የለህም፣ አትመጥነኝም፣ ከአንተ ጋር አላወራም በውስጥ እያሉ ምንም የማያውቁትን አስገብተው ከእነሱ ጋር ማውራት ምን የሚሉት ነው?
ወሂድ የሚባለው ኡስታዝ እሱ ደግሞ እንደው የውይይት ጥሪ ስታቀርብልኝ አፍህን አጣምሃል እንደዚህ የሚል ምክንያትን አቅርቦ እንግዲህ አልወያይም እሱም እንደዚህ አይነት ነገር ብሏል።
አንድ ኡስታዝ ወሂድ የተባለ ወንድማችን የጻፋት ጽሁፍ ናት። እናችን ጽሁፍ ካየሁኝ በኋላ አንዳንድ ደግሞ የዚህን ወንድማችን የኡስታዙን ትምህርቶችንም ለማየት ሞከርኩኝ እና አብዛኛውን እንደው የቃላት ለቀማ የሚበዛበት፣ በተለይ እቺ ጽሁፍ፣ እቺ መጽሐፍ የቃላት ለቀማ የሚበዛባት
ራሱ ማለት ነው። አንድ ልከውልኝ ነበር። አሁን በቀደም ለታ ነው ልከውልኝ ነበር። አንዱ መጥቶ የቃላት ለቀማ ነው ይሄ ምናምን አፉን እያጣመመ ነው የሚያወራው። የቃላት ለቀማ ነው ይሄ፣ ዝም ብሎ ነገር ነው ምናምን እያለ እንዲህ አይነት አወራር እያወራ እንዴት ነው፣ ምንድን ነው እየተዘረከረከ እንዴት ነው ላወራው የምችለው እንደዚህ አይነትን ሰው?
ሰበቡ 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 ኦሆየ ምንድነው ጉዳዩ ሰበቡ?
አፉን እያጣመመ ነው የሚያወራው። የቃላት ለቀማ ነው ይሄ፣ ዝም ብሎ ነገር ነው ምናምን እያለ እንዲህ አይነት አወራር እያወራ እንዴት ነው ላወራው የምችለው እንደዚህ አይነትን ሰው ራሱ?
እዛም እዛም ማለት ጊዜው መቼ ያዋጣል፣ በመጉዳት ይመጣል።
አፉን እያጣመመ ነው የሚያወራው። የቃላት ለቀማ ነው ይሄ፣ ዝም ብሎ ነገር ነው ምናምን እያለ እንዲህ አይነት አወራር እያወራ እንዴት ነው ላወራው የምችለው እንደዚህ አይነትን ሰው ራሱ?
ከውይይት መንፈሳዊ እንበለው ስልታዊ ማፈግፈግ አድርገዋል።
ይህ ሰውዬ እታች ላይ የምትመለከቱት ሰውዬ እፎይ የሚባል ግለሰብ ነው መሰለኝ፣ ስሙ ይሁን profile ስሙ አላውቅም። የመጨረሻ ባለጌ ቆሻሻ፣ ከአፉ መልካም ነገር ወጥቶ የማያውቅ ቆሻሻ የሆነ ሰው ነው። እንግዲህ በጣም በጣም ወላሂ በጣም በሚያሳዝን መልኩ ማለት ነው። እኔ ከአንድም ሶስት አራት ጊዜ ገብቼ አይቼዋለሁኝ። አንድ ጊዜም ደግሞ ሞክሬያለሁ ከሱ ጋር ለመነጋገር። ሁለተኛ ደግሞ እዚሁ ላይ ከገባችሁ ደግሞ በሸርጥ እሱ ቤት ብቻ ለምን ይገባል? ለምን እኛ ቤት አይገባም? እኛ ቤት ተመቻችቶ ተዘጋጅቶ እኛ ቤት ገብቶ ፍትሃዊ የሆነ ዳኛ ተዘጋጅቶለት ነው ውይይት መደረግ ያለበት። እኔም መግባት እፈልጋለሁኝ፣ ሰውየውን ሙናቀሻ ወይም ደግሞ ውይይት ማድረግ እፈልጋለሁ። ነገር ግን በእንደዚህ አይነት መልኩ አይደለም። በእንደዚህ አይነት መልኩ አይደለም። ወይ ገለልተኛ የሆነ ሰው ጋር ቤቱ ነው መግባት ያለብን፣ ወይም አንድ ቀን እሱ ቤት አንድ ቀን እኔ ቤት ሊሆን ይችላል። ደቂቃ ተይዞልን ሀሳብ ወይም ደግሞ አጀንዳ ምንድነው ተመርጦ እኛ ዲናችንን ማሰደብ የለብንም፣ ራሳችንን ማሰደብ የለብንም። በእንደዚህ አይነት ቆሻሻ ሰዎች አንደበት ደግሞ ዲናችንን ሊጠራ አይገባም። ስለዚህ መስፈርቱን ካሟላ እንወያያለን። በእስልምና ላይ የምናፍርበት አይደለም። ምንም ደግሞ ጎዶሎ ነገር ወላሂ ቢላህ የለበትም እስልምና ላይ፣ አልሐምዱሊላህ።
መልካም። ይህ ኡስታዝ የውይይት ጥሪ አቅርቦልኛል። የውይይት ጥሪውን challenge ኡን ተቀብያለሁኝ። ርዕስ መርጠን መሆን አለበት በአንድ ምናምን ነገር ብሏል። ርዕሱን ራሱ እንዲመርጥ ምርጫ ሰጠዋለሁ ማለት ነው። ሕያው አምላክ ክርስቶስ ወይንስ አላህ፣ ወይንም ደግሞ በእስልምና ሴቶች ወይንስ በክርስትና ሴቶች የተከበሩት፣ ወይንም ደግሞ ነቢያት ያስተማሩት ተስፋ ስለምናደርገው መንግስተ ሰማያት ገነት የእስልምናውን ወይንስ የክርስትናውን፣ ወይንም ደግሞ ቁርአን መጽሐፍ ቅዱስ ተበርዟል ይላልን እውነት፣ ወይንም ደግሞ ለሰው ልጆች ምሳሌ አርያ የሚሆነው ሙሐመድ ወይንስ ቅዱስ ጳውሎስ በሚሉት ላይ መወያየት እንችላለን። የፈለጉትን ኡስታዙ መርጠው ምርጫዎትን በህዝብ ፊት ቪዲዮ ሰርተው መወያየት እንደሚፈልጉ እንደተናገሩ ምርጫዎትን አሳውቀው ሰዓት እንወስናለን። ከዛ በ post እንወያያለን። እርስዎ እኔ ቤት መምጣት አይጠበቅቦትም፣ እኔም እርስዎ ቤት መምጣት አይጠበቅብኝም። በ post እንወያያለን ማለት ነው። የውይይት ጥሪ ካቀረቡ በኋላ መቼም እንደማይቀሩ ተስፋ አድርጋለሁኝ። ያው አብዛኛው እስልምናው ላይ የተለመደ ፕሮፓጋንዳ ስላለ ውይይት ጥሪ አቅርበው ስንቀበላቸው የእናቴ መቀነት አደናቅፈኝ ብለው ይቀራሉ። እርስዎ የተከበሩና ታላቅ በመጅሊስ ደረጃ ታዋቂ ኡስታዝ እንደሆኑ ስለደረሰኝ መረጃው በክብር ጥያቄዎትን ተቀብያለሁ። ይህን ቪዲዮ share በማድረግ አድርሱላቸው። አመሰግናለሁ።
ዲሲፕሊን ኖሮት መጥቶ ራሱ ወይ መወያየት እፈልጋለሁ። ክፍት ነው እኔ ጋ። እና ምንድን ነው ያሰብኩት፣ ሚዲያውን መጠቀም ይፈልጋሉ ይመስለኛል። አሁን በቃ ሚዲያውን ተጠቅመው ምን ብለው የሆነ ነገር የሆነ አጀንዳው ምናምን attention seeker ኦች ናቸው፣ የሆነ ትኩረት ፈላጊዎች ናቸው እና ትኩረታቸው የሆነ ነገር።
ሲቀዘቅዝላቸው በሆነ ነገር ትኩረት ማግኘት ይፈልጋሉ። እና እኔ በደንብ ነው የበላኋቸው ራሱ normally እንደዚህ አይነት ሰዎች ማለት ነው። ግን ጨዋ የሆነ ሰው ካለ ግን መጥቶ በውስጥ መስመር አውጥቶ እንደዚህ እንደዚህ ብንወያይ ጥሩ የሆነ እንትን እይታ እንፈጥራለን፣ ጥሩ ነገር እንሰጣለን ለእንትኑ በሁለቱም ወገን ምናምን ብለው በስነ ስርዓት መነጋገር ይቻላል።
እንደሰማችሁት በውስጥ መጥተው እንዲያናግሩት ጠይቋል። በውስጥ አናግሩኝ መወያየት የምትፈልጉ ስላልክ በውስጥ ጽፌልህ ነበረ እና በሚያሳዝን ሁኔታ ሜሴጆች ዝግ ናቸው፣ ከማንም አትቀበልም። ልኬልህ ነበረ፣ አይደርስም message ማለት ነው። ስለዚህ message ኡን ተዘጉት በኋላ ጻፉልኝ በውስጥ። እንዴት ነው እሱ እንዴት ነው ልናገኝ የምንችለው? የሚጻፈው message የሚላክልህ አይደርስህም፣ ምክንያቱም አትቀበልም message። ስለዚህ በውስጥ ብጠይቅህና በውስጥ የውይይት ጥሪ እኔም ባቀርብልህ ደስ ይለኝ ነበረ። ሌሎች ሲወያዩ ማየት በጣም ናፍቄ ነበረ፣ አልተሳካም። እኔ ደግሞ ኢንጅልና ተውራት ተበርዟል ይላሉ የቁርአን በሚል ላይ ልወያይህ መልካም ፍቃድህ ከሆነ አፌንን አላጣምምም።
አፉን እያጣመመ ነው የሚያወራው።
አፌንን አላጣምምም። ምናልባት ቃላቶች ግድፈት ካገኘህም አርመሃቸው በትህትና ኢንጅልና ተውራት ተበርዟል ይላሉ የቁርአን ወይንስ ነቢዩ ወይንም ደግሞ አላህ ተበርዟል ብሎ ነው ወይ ቁርአንን ያመጣው? እዚህ ላይ መወያየት ፍቃዱ ካለ አሁንም በትህትና ነው ምለው፣ እደግመዋለሁኝ። ጥሪ ሳቀርብ ምናልባትም የቃላት ግድፈቶች ካሉ ምንም attention seeker ለመሆንም አይደለም፣ ውይይት ማድረግ እፈልጋለሁኝ ከአንተ ጋርና ኡስታዝ ወሂድ እባክህ እባክህ በጌታ ፍቅር ለምናለሁኝ። ኢንጅልና ተውራት ተበርዟል አልተበረዘም እንደ ቁርአን አስተምህሮ በሚል ላይ ለመወያየት ፍቃደኛ ነኝ። ፍቃድህ ከሆነ አሳውቀኝ። Share አድርጉለት።
A few moments later.
ልቀጥሽ። እኔ ማስታወቂያ ልሰራባችሁ ነበር የገባሁት። ቅድም እፎየ ውይይት ጥሪ አቅርቦለታል እና ለእርስዎ ኡስታዝ ወሂድ እሱን ልነግረት ብዬ ነው።
እፎይ ይሄ ላጩንና ቅርሻቱን የሚያዝረከርከው ሰውዬ ነው ጺማሙ።
አዎ፣ ጺማሙ ጺማሙ።
መጀመሪያ ቅርሻቱን ነው ታዲያ መጥረግ ያለበት ከኔ ጋር ለማውራት።
አይ እንትን አልሰሙት ይሆናል እንጂ በትህትና ነበር ውይይቱን ያደረገው። ሲቀጥል
ከኔ ጋር አይመጣጠን። የኔ ተማሪዎች
አሁን እዚህ ንጽጽር የሚሰሩት ማለት ነው። የሆነ ክርስቲያን ነው እንወያይ ሲላቸው አንተ እውቀት የለህም አትመጥነኝም፣ ከአንተ ጋር አላወራም በውስጥ እያሉ ምንም የማያውቁትን አስገብተው ከእነሱ ጋር ማውራት አሁን ምን የሚሉት ነው?
ለእምነታችሁ ነው ቅድሚያ የምትሰጡት ወይንስ ለክብራችሁ? እኔ ማወቅ የምፈልገው ይሄን ነው።
አይ ስህተት የሰራ ሰው ስህተት በቃ እኔ ሁሱ ስለ እስልምና ሲያስተምር ደስ ይላል ማለት ያስተምር
ስለ ሁሱ ብቻ ሳይሆን እንደዚህ የሆነ ጥቅል ክብር ነው የሚቀደመው ወይስ ዲን ነው የሚቀደመው? ይሄን መልሱ።
ምን ያገባኝ እኔ ስለ ሰው።
ታዲያ ብዙዎች ለምንድን ነው ለክብራቸው የሚጨነቁት? አብዛኞቹ ከላይ መጠነኝ ማለት እኮ ከክብር ጋር ማወዳደር አይደለም
እኮ ጎበዝ።
መልካም፣ እንደሰማችሁት ነው። ኡስታዝ ወግድ ከዚህ በፊት ታላቅ ውይይት ጥሪ ያቀርቦለት ምን እንደመለሰ እናውቃለን። ቀጣይ አኬ ውይይት ጥሪ ያቀረበለት አፍህን አጣመሃል፣ ዝርክርክ ነህ፣ ከአንተ ጋር ልወያይም አለ። እኔ ያቀረብኩለት በትህትና በውስጥ አናግሩኝ ይል ነበረ። Message በውስጥ ቆልፏል። እኔ ደግሞ ለሀጫም ነህ፣ ለሀጫም ስለሆነ አልወያይም አለ ከኔ ጋም። ለዚህ ሰውዬ አጥጋቢ ምላሽ እንሰጣለን። ስለ ለሀጭ አስተምረዋለሁ፣ እኔ ጋር ይማር ብሏል። ስለ ለሀጭ ጥቅም ሳያቅ፣ ነቢዩ ምን እንዳለ ሐዲሱ ምን እንደሚል ሳያቅ ለሀጫም ብሎ ስድብ መስሎ ተናግሯል። እንደ ራሱ አስተምሮ ለሀጭ ምን እንደሆነ አስተምረዋለሁኝ። ይህም ቪዲዮ በትንሹ 10K share ይኑረው ወይንም download አድርጋችሁ በየ እንትናችሁ ጫኑት። የመጀመሪያው ሳሂህ አልቡካሪ 5745 ላይ አይሻ ነች የተረከችው። ነቢዩ ለታማሚዎች እንደዚህ ይላል፣ "In the name of Allah, the earth of our land and the saliva of some of us cure our patient" ይላል ማለት ነው። ማነው የሚለው? ነቢዩ። ለሀጫችንና የተወሰነ አፈር ቀይጠንበት ታማሚዎችን ያድናል ብሎ ተናግሯል። ለሀጭን እያዝረከረክ ላልከው ለሀጭ ከሌለህ በጀሪካን አጠራቅሜ እልክልሃለሁ፣ ነብይህ መድኃኒት ነው ብሏልና ትጋተዋለህ። ይህም ቪዲዮ በደንብ share አድርጉና አድርሱለት።
ከዛ ደግሞ ካፊሮች እንደዛ ማድረግ ሲጀምሩ የእኛዎቹ መንጫጫት ጀመሩ። ለምን የእኛዎቹ ሲያደርጉት ለዝም ያለ ሁላ እነሱ ሲያደርጉት ለምን መንጫጫት ጀመሩ ነው?
በዚሁ ከቀጠሉስ ምንድን ነው የምታደርጊው? ክርስቲያኖች አናቆምም በዚሁ እንቀጥላለን ካሉ ዝም ነው የምንለው?
የእኛዎቹ ያቁሙ፣ መጀመሪያ ያቁሙ፣ ያቆማሉ። ያ
እኛም ክርስቲያኖች ክርስቶስን በመከተል በኤፌሶን 5:11 ላይ ወደ ብርሃን አውጥታችሁ አጋልጡት እንጂ አጋልጡት እንጂ ፍሬ ቢስ ከሆነ ከጨለማ ስራ ጋር አትተባበሩ እንደተባለው ክፉ የሆነውን ሁሉ በማስረጃ አስደግፈን ማጋለጣችንን እንቀጥላለን።
ገና ገና ገና